ውበት። ታቲያና እባላለሁ። የ17 ዓመት ወጣት ነኝ። የሁለተኛ ደረጃ ትምህርቴን በጨረስኩበት ዓመት ስለ መልኬ አባዜ ተጠምጄ ነበር። አንድ ቀን እናቴ አዲስ ልብስ ልትገዛ ወደ ገበያ ማዕከል በምትሄድበት ጊዜ አብሬያት እንድሄድ ፈቀደችልኝ። በቦታው ደርሰን ከጥቂት ቆይታ በኋላ እዛ መሆን ደበረኝና ወደሚቀጥለው ሱቅ ሄጄ ዞር ዞር ለማለት እናቴን ጠየኳት። ከዛም በሚገርም ሁኔታ እናቴ እሺ አለችኝ። በሄድኩበት ሱቅ የነበሩት ልብሶች በምንም አይነት መልኩ እቤት ከነበሩኝ ልብሶች ጋር አይገናኙም ነበር። ከጋዜጣ ወይም ደግሞ ከማጋዚን ወጥተው እዛ ያሉ ወይም ደግሞ የተቀመጡ ይመስላሉ። በጣም ከማማራቸው የተነሳ እኔም በጣም ወደድኳቸው። ከዛም የኪስ እየተባለ የሚሰጠኝ ገንዘብ በኪሴ ስለነበረ ሁለት ልብስ ገዛሁበት። ከዛ ወጥቼም እናቴን ላገኛት ስመለስ እናቴ ባየችው ነገር ባደረግኩትም ነገር ደስተኛ አልነበረችም። ከዛን ጊዜ በኋላ ብዙም ሳይቆይ የፀጉሬን style ቀየርኩኝ። ጥፍሬንም በየቀኑ መሰራት ጀመርኩኝ። በስጦታ መልክ ሆነ የኪስ ተብሎ በማገኘው ገንዘብ በሙሉ ሊያስውበኝ ይችላል ብዬ በማስበው ነገር ላይ እጨርስ ነበር። ስለ አዲሱ መልኬ በተመለከተ ከእናቴ ጋር በተደጋጋሚ በጣም እንጨቃጨቅ ነበር። አንድ ጊዜ እናቴ በጣም ተናዳብኝ ከቁጥጥሬ ውጪ ሆነሻል አለችኝ። እኔም ተቃወምኩኝና ሩጬ ወደ ክፍሌ በመግባት ለአክስቴ ደወልኩ። ከዛም አክስቴ እንዲህ ብዬ ነገርኳት። እህቷ ወይም ደግሞ እናቴ ልክ ባልሆነ መንገድ እየተናገረችኝ እንደነበረ እየወቀስኩኝ ነገርኳት። አክስቴም በእኔ ወይም ደግሞ በእናቴ ጎን ቆማ ከመናገር ይልቅ መጽሐፍ ቅዱሴን ወስጄ ከአንድ ስፍራ እንዳነብ ነገረችኝ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 4 እንዲህ ይላል፣ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይል ነበረ። ይህ የእግዚአብሔር ቃል እናቴ ወይም ደግሞ አክስቴ ሊነግሩኝ ከሚችሉት በላይ ጮክ ብሎ ተናገረኝ። ይህ ጥሪ ስለ አለባበሴ፣ ስለ መልኬ፣ ስለ አመለካከቴ ሆነ እናቴን እንዴት ሳናግራት እንደነበረ እንድገነዘብ ረዳኝ። ውጫዊ ውበት ምንም ነው አስቀያሚና ሰው የማናከብር ከሆንን። ውስጣችን ሲዋብ ውጫችን ያሳያል። ውጫዊ ውበት ይጠፋል፣ ውስጣዊ ውበት ግን ይዘልቃል። ውጫዊ ውበት ጊዜያዊ ነው፣ ውስጣዊ ውበት ግን ዘላቂ ነው። ውጫዊ ውበት ይረግፋል፣ ታይቶ ይጠፋል። ውስጣዊ ውበት ግን እንዳማረ ይቆያል። ስለ እውነተኛ ውበት የበለጠ ማወቅ ለምትፈልጉ እነዚህን ጥቅሶች ተመልከቱ። ምሳሌ ምዕራፍ 31 ከቁጥር 30 እንዲህ ይላል፣ ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። እንደገናም ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 እስከ 10 እንዲህ ይላል፣ እንዲሁም ደግሞ ሴቶች በሚገባ ልብስ ከአፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሽሩብና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ስለዚህ እህቶችም ሆንን ወንድሞች ውስጣችንን ነው እንጂ ውጫችንን ማስዋብ ላይ ትኩረት ልናደርግ እንደማይገባ፣ እንዲሁም ደግሞ ውስጣችንን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ ማስዋብ እንዲሆንልን የዛሬው ታሪክ መልእክቱን ያስተላልፋል። እናመሰግናለን። ተባረኩ።
ውበት። ታቲያና እባላለሁ። የ17 ዓመት ወጣት ነኝ። የሁለተኛ ደረጃ ትምህርቴን በጨረስኩበት ዓመት ስለ መልኬ አባዜ ተጠምጄ ነበር። አንድ ቀን እናቴ አዲስ ልብስ ልትገዛ ወደ ገበያ ማዕከል በምትሄድበት ጊዜ አብሬያት እንድሄድ ፈቀደችልኝ። በቦታው ደርሰን ከጥቂት ቆይታ በኋላ እዛ መሆን ደበረኝና ወደሚቀጥለው ሱቅ ሄጄ ዞር ዞር ለማለት እናቴን ጠየኳት። ከዛም በሚገርም ሁኔታ እናቴ እሺ አለችኝ። በሄድኩበት ሱቅ የነበሩት ልብሶች በምንም አይነት መልኩ እቤት ከነበሩኝ ልብሶች ጋር አይገናኙም ነበር። ከጋዜጣ ወይም ደግሞ ከማጋዚን ወጥተው እዛ ያሉ ወይም ደግሞ የተቀመጡ ይመስላሉ። በጣም ከማማራቸው የተነሳ እኔም በጣም ወደድኳቸው። ከዛም የኪስ እየተባለ የሚሰጠኝ ገንዘብ በኪሴ ስለነበረ ሁለት ልብስ ገዛሁበት። ከዛ ወጥቼም እናቴን ላገኛት ስመለስ እናቴ ባየችው ነገር ባደረግኩትም ነገር ደስተኛ አልነበረችም። ከዛን ጊዜ በኋላ ብዙም ሳይቆይ የፀጉሬን style ቀየርኩኝ። ጥፍሬንም በየቀኑ መሰራት ጀመርኩኝ። በስጦታ መልክ ሆነ የኪስ ተብሎ በማገኘው ገንዘብ በሙሉ ሊያስውበኝ ይችላል ብዬ በማስበው ነገር ላይ እጨርስ ነበር። ስለ አዲሱ መልኬ በተመለከተ ከእናቴ ጋር በተደጋጋሚ በጣም እንጨቃጨቅ ነበር። አንድ ጊዜ እናቴ በጣም ተናዳብኝ ከቁጥጥሬ ውጪ ሆነሻል አለችኝ። እኔም ተቃወምኩኝና ሩጬ ወደ ክፍሌ በመግባት ለአክስቴ ደወልኩ። ከዛም አክስቴ እንዲህ ብዬ ነገርኳት። እህቷ ወይም ደግሞ እናቴ ልክ ባልሆነ መንገድ እየተናገረችኝ እንደነበረ እየወቀስኩኝ ነገርኳት። አክስቴም በእኔ ወይም ደግሞ በእናቴ ጎን ቆማ ከመናገር ይልቅ መጽሐፍ ቅዱሴን ወስጄ ከአንድ ስፍራ እንዳነብ ነገረችኝ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 4 እንዲህ ይላል፣ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይል ነበረ። ይህ የእግዚአብሔር ቃል እናቴ ወይም ደግሞ አክስቴ ሊነግሩኝ ከሚችሉት በላይ ጮክ ብሎ ተናገረኝ። ይህ ጥሪ ስለ አለባበሴ፣ ስለ መልኬ፣ ስለ አመለካከቴ ሆነ እናቴን እንዴት ሳናግራት እንደነበረ እንድገነዘብ ረዳኝ። ውጫዊ ውበት ምንም ነው አስቀያሚና ሰው የማናከብር ከሆንን። ውስጣችን ሲዋብ ውጫችን ያሳያል። ውጫዊ ውበት ይጠፋል፣ ውስጣዊ ውበት ግን ይዘልቃል። ውጫዊ ውበት ጊዜያዊ ነው፣ ውስጣዊ ውበት ግን ዘላቂ ነው። ውጫዊ ውበት ይረግፋል፣ ታይቶ ይጠፋል። ውስጣዊ ውበት ግን እንዳማረ ይቆያል። ስለ እውነተኛ ውበት የበለጠ ማወቅ ለምትፈልጉ እነዚህን ጥቅሶች ተመልከቱ። ምሳሌ ምዕራፍ 31 ከቁጥር 30 እንዲህ ይላል፣ ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። እንደገናም ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 እስከ 10 እንዲህ ይላል፣ እንዲሁም ደግሞ ሴቶች በሚገባ ልብስ ከአፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሽሩብና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ስለዚህ እህቶችም ሆንን ወንድሞች ውስጣችንን ነው እንጂ ውጫችንን ማስዋብ ላይ ትኩረት ልናደርግ እንደማይገባ፣ እንዲሁም ደግሞ ውስጣችንን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ ማስዋብ እንዲሆንልን የዛሬው ታሪክ መልእክቱን ያስተላልፋል። እናመሰግናለን። ተባረኩ።